አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ? ውድ የፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ለሰኔ 11 ቀን 2014 የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ቀዳሚ አድርገን የያዝነው መረጃ ምዕራባውያን በኑሮ ውድነት በተማረሩ ሰልፈኞች መናወጥ ጀመረች። በዚህ ቅጽበትም ለንደን በኑሮ ውድነት በተማረሩ 10,000 ሰልፈኞች መናወጥ ይዛለች። ቀዳዳው ሲኤንኤን፣ ጡሩምባውን ነፊው ብሉምበርግ፣ ሴረኛው ኒውዮርክ ታይምስ ስለዚህ ክስተት አልዘገቡም። አጠቃላይ የምዕራቡ ዓለም የዜና ምንጮች ሁኔታውን እንዳይዘግቡ ትዕዛዝ ተሰጥቷቸዋል። የዚህን ሙሉ ዝርዝር ወደ እናንተ የምናስደምጣችሁ ይሆናል። ጊዜያዊ የፌዴራል መጅልስ ረቡዕ መግለጫ እንደሚሰጥም ተገለጸ። የፌዴራል መጅልስ ጊዜያዊ የሥራ አስፈጻሚ ኮሚቴ በሚቀጥለው ረቡዕ መግለጫ ለመስጠት በዝግጅት ላይ መሆኑን አስታውቋል። የዚህን ሙሉ ዝርዝር የምናደርሳችሁ ይሆናል። ከዚህ በመቀጠልም በክቡር አምባሳደር አብዱ ያሲን የተመራ የጅዳ ቆንስላ ጽሕፈት ቤት ዲፕሎማቶች የልኡካን ቡድን በሽሜሺ አፈወን የልኡካን ቡድን በኸሚስ ምሽት ከተማ በመገኘት የተለያዩ የቆንስላ አገልግሎት ሰጠታ ጀምረዋል። ይህም በጣም አስደሳች መረጃ ነው። ወደ መረጃችን ቀዳሚ ወዳደረግነው እንመለሳለን። ለኤፋሚሊ አዲስ የሆናችሁ like ና share፣ subscribe ማድረጋችሁን ሳትረሱ በ comment መስጫ ሳጥኗ የማበረታቻ መልእክታችሁንም አስቀምጡልን። በቅድሚያም ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ምዕራባውያኑ በኑሮ ውድነት በተማረሩ ሰልፈኞች መናወጥ ጀመረ። በዚህ ቅጽበትም ለንደን በኑሮ ውድነት በተማረሩ 10,000 ሰልፈኞች መናወጥ ይዛለች። ቀዳዳው ሲኤንኤን፣ ጡርምባውን ነፊው ብሉምበርግ፣ ሴረኛው ኒውዮርክ ታይምስ ለዚህ ክስተት አልዘገቡም። አጠቃላይ የምዕራቡ ዓለም የዜና ምንጮች ሁኔታውን እንዳይዘግቡም ትዕዛዝ ተሰጥቷቸዋል ተብለዋል። ሰልፈኞቹ ቦሪስ ጆንሰን ከስልጣን እንዲለቁ ድምፃቸውን ከፍ አድርገው እያሰሙ ነው። የመርሃ ቤቶቹ መንግስታት በጭንቀት ውስጥ ሆኖም አስራባችሁኝ የሚል ድምፅ ከ10 ሺዎቹ ሲሰነዘሩበት ሆኖ አስራብከኝ የሚል ድምፅ ከ10 ሺዎቹ ሲዘመር እየሰሙ ነበረ። ቦሪስ ጆንሰን ከቁጥጥር ውጭ ለሆነው የዋጋ ግሽበት ተጠያቂ እንደሆኑ በተጠየቀበት በዚህ የተቃውሞ ሰልፍ ላይ በ10 ሺዎች የሚቆጠሩ ዜጎች ከመሳተፋቸውም በላይ ለአውሮፓ ሕብረት ትልቅ ስጋት ይፈጥራል ተብሎም ይገመታል። ምዕራባውያኑ እየተስፋፋ ባለው የኢኮኖሚ ቀውስ መላ ለመፈለግ አዲስ ምስጢራዊ ውይይት ማድረግ አለባቸው የሚሉ አፈቀላጤ የነጮች የበላይነት አንቀጥቃጭ ፖለቲከኞች ምክር እየሰጡም ይገኛሉ። ራሻ እንዲሁም ያለውን የድል ምልከታ እያየች ከሁለተኛው የዓለም ጦርነት በኋላ አሜሪካ ራሷን እንደ ፈጣሪ ማየት ጀምራለች። እኛ የማናውቀው ፈጣሪ ግን ለእኛ ፈጣሪ አይሆንም። ለራሳቸው የሚልቅ ቅኔ አዘል መልስ ሰጥታለች። መረጃው የአባይ ኒውስ ኔትወርክ ነው። ወደ ቀጣይ መረጃ ስናመራ የምናገኘው ጊዜያዊ የፌዴራል መጅልሱ በመጪው ረቡዕ መግለጫ እንደሚሰጥ አስታውቋል። የፌዴራል መጅልሱ ጊዜያዊ የሥራ አስፈጻሚ ኮሚቴ በሚቀጥለው ረቡዕ መግለጫ ለመስጠት በዝግጅት ላይ መሆኑን አስታወቀ። ጊዜያዊ የፌዴራል ስራ አስፈጻሚ ኮሚቴ ጊዜያዊ የፌዴራል መጅልስ ስራ አስፈጻሚ ኮሚቴ ጠቅላላ ጉባኤ ውሳኔው የሽግግር ጊዜው መጅልሱ ለመምራት ከተመረጠ አንድ ወር ሊሞላው ጥቂት ቀናቶች ይቀሩታል። ኮሚቴው በዚህ ጊዜ ውስጥ የደረሰበትን ሂደት ዝርዝር፣ ያጋጠሙትን ፈተናዎችና በቀጣይ አቅጣጫዎች ያለ ህዝብን ላይ ህዝበ ሙስሊሙ በሚቀጥለው ረቡዕ ሰኔ 15 ቀን 2014 መግለጫ እንደሚሰጥና እንደሚያሳውቅ ገልጿል። ወደ ቀጣይ መረጃ ስናመራ የምናገኘው ክቡር አምባሳደር አብዱ ያሲን የተመራ የጅዳ ቆንስላ ጽሕፈት ቤት ዲፕሎማቶች የልኡካን ቡድን በኸሚስ ምሽት ከተማ በመገኘት የተለያዩ የቆንስላ አገልግሎቶችን ሰጥተዋል። የኮቪድ-19 ወረርሽኝ ተከሰተ ጀምሮ በሳውዲ አረቢያ መንግስት ተጥሎ የቆየው እገዳ ምክንያት የቆንስላ ጽሕፈት ቤቱ በተወካዮቹ የሳውዲ አረቢያ ግዛቶች በመጓጓዝ ይሰጥ የሳውዲ አረቢያ ግዛቶች በመጓጓዝ ይሰጡ የነበሩ አገልግሎቶች ተቋርጠው የቆዩ ሲሆኑ የእገዳዎቹ መነሳት ተከትሎ አገልግሎት መስጠት ጀምረዋል። ይህንም በተለያዩ ምክንያቶች ወደ ቆንስላ ጽሕፈት ቤቱ መምጣት አገልግሎት ማግኘት ያልቻሉ ዜጎችን ተደራሽ ለማድረግ እየሰራ መሆኑን አስታውቋል። በባለፈው ሳምንት በጅዛን በመገኘት ወደ ቆንስላው መምጣት ያልቻሉትን አገልግሎት እንዲያገኙ በማድረግ ከፍ ያለ ስራ ሲሰራ ቆይቷል። በዚሁም ጋር ተያይዞ በሚቀጥለውም በተለያዩ ከተሞች በጅዳና በአካባቢው የሚገኙ ወደ ቆንስላው መምጣት ያልቻሉትን እየተዘዋወረ እንደሚሰራ ያስታወቀ መሆኑ የሚታወስ ሲሆን በዛሬው ዕለትም በኸሚስ ምሽት ከተማ አገልግሎት ማግኘት ያልቻሉ ዜጎችን በመዘዋወር አገልግሎት እየሰጠ ይገኛል። እንዳስታወቀው በሚቀጥለውም በጅዳና በአካባቢዋ የሚገኙ ዜጎችን ወደ ቆንስላ ጽሕፈት ቤቱ መጥተው አገልግሎት ማግኘት የማይችሉ ዜጎችን በአካባቢ በመዘዋወር አገልግሎት ለመስጠት እየሰራ መሆኑንም አስታውቋል። እንደሚታወቀው የኮሮና ቫይረስ ተተከሰተ ሰዓት ጀምሮ እየተዘዋወሩ የሚሰሩ የነበሩት ሙሉ በሙሉ ታግዶ የነበረ ሲሆን ነገር ግን የኮቪድ ወረርሽኙ በመቀነሱ ምክንያት በሳውዲ አረቢያ መንግስት ተጥሎ የነበረው የእገዳና የእንቅስቃሴ ገደብ በመነሳቱ በተለያዩ ከተሞች በመዘዋወር ጉዞ በማድረግ ወደ ቆንስላ ጽሕፈት ቤቱ መጥተው አገልግሎት ማግኘት የማይችሉ ዜጎችን ለመርዳት እየሰሩ እንደሆኑ አስታውቀዋል። ይህም ትልቅ ስራ ነው። በዚሁ ቀጥሉበት እንላለን። የጅዳ ቆንስላ ጽሕፈት ቤት። የዛሬ ፕሮግራማችን ይህንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁም።